አዲስ ጀንበር ቃል ኪዳናችን።
የአዲስ ጀንበር የዕለቱን ንግድ ነክ መረጃዎች እናደርሳችኋለን። በቅድሚያ ርዕሶቹን። በአፋር ክልል የክሎሮ አልካሊ እምቅ ሀብት ባለሀብቶች እንዲያለሙ ጥሪ ቀረበ። ኢትዮጵያ በጨርቃጨርቅ ኢንቨስትመንት ለሚሳተፉ ባለሀብቶች ምቹ መዳረሻ መሆኗ ተነገረ። የቱሪዝም ፖሊሲ ረቂቅ የባለድርሻዎች ውይይት ተካሄደ። ለአንድ ጊዜ ግልጋሎት የሚውሉ የፕላስቲክ ምርቶች ወደ ሀገር ውስጥ እንዳይገቡ ሊከለከል ነው። በአፋር ክልል የክሎሮ አልካሊ እምቅ ሀብት ባለሀብቶች እንዲያለሙ ጥሪ ቀረበ። የኢንዱስትሪ ሚኒስቴር በአፋር ክልል አፍዴራ ሐይቅ የተመረተውን ጨው ወደ ክሎሮ አልካሊ ለመቀየር ጥናት አጥንቶ ለሚያለሙ ባለሀብቶች እንዲያለሙ ጥሪ አቅርቧል። ሀገራችን ከፍተኛ መጠን ያለው ኬሚካል ውጤቶች ከውጭ የምታስገባው ኢትዮጵያ ከነዚህ ኬሚካሎች ውስጥ ብዙዎችን በሀገር ውስጥ ለማምረት እምቅ አቅም ቢኖርም እስካሁን ሳይመረቱ ቆይተዋል ሲል ኢንዱስትሪ ሚኒስቴር ዴኤታ አቶ ሀሰን መሀመድ ተናግረዋል። የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሀጂ አወል አርባ ባለሀብቶች ጥናቶችን መነሻ በማድረግ በክልላችን የሚገኙ እምቅ ሀብቶችን ለማልማት ለሚመጡ ሁሉን አቀፍ ድጋፍ እናደርጋለን ብለዋል። ኢትዮጵያ በጨርቃጨርቅ ኢንቨስትመንት ለሚሳተፉ ባለሀብቶች ምቹ መዳረሻ መሆኗን ተነገረ። 15 ሀገራት የሚሳተፉበት ግሎባል ላይነን የጨርቃጨርቅ ፎረም በአዲስ አበባ መከፈትን አስመልክቶ የኢትዮጵያ ኢንቨስትመንት ኮሚሽነር ዘለቀ ተመስገን አገራችን በዘርፉ ለሚደረጉ ኢንቨስትመንቶች ሁነኛ የገበያ መዳረሻ መሆኗን ለጉባኤተኛው ተናግረዋል። በተጨማሪም ጥጥን ጨምሮ ለጨርቃጨርቅ ኢንዱስትሪ ግብዓት የሚሆኑ ምርቶችን የሚያበቅል 5 ሚሊዮን ሄክታር መሬት ያላት ሀገር መሆኗና በርካታ አምራች የሰው ኃይል ያላት ሀገር መሆኗንም ጨምረው ገልጸዋል። በተለይ የአዲስ አበባ ጅቡቲ ባቡር መስመርና የኢትዮጵያ አየር መንገድ የዓለም አቀፍ ገበያውን በቀላሉ ተደራሽ ለማድረግ ምቹ ሁኔታዎችን እንደሚፈጥሩ ጠቁመዋል ሲል የሚኒስትሩ ማህበራዊ ትስስር ገጽ አስነብቧል። የቱሪዝም ፖሊሲ ረቂቅ የባለድርሻዎች ውይይት ተካሄደ። ባለፉት 15 ዓመታት አገልግሎት ላይ ውሎ የነበረውን የኢትዮጵያ ቱሪዝም ፖሊሲ ሀገራችን ብሎም ዓለም ላይ በተፈጠሩ በርካታ አዎንታዊና አሉታዊ ምክንያቶች ዳግም ክለሳ ማድረግ አስፈላጊነቱ በተቋም ደረጃ ታምኖበት የክለሳ ስራ እየተከናወነ ነው። በዚህም ረቂቅ ሰነዱ በተለያየ ጊዜያት ጉዳዩ ከሚመለከታቸው መንግስታዊና የግሉ ዘርፍ ባለድርሻ አካላት ጋር የተለያዩ መድረኮችን በመፍጠር ግብዓት የማሰባሰብ ስራ እየተከናወነ ሲሆን፣ የዚህ እንቅስቃሴ አካል ቀጥሎ ዛሬ የሚኒስቴር መስሪያ ቤቱና ተጠሪ ተቋማት አመራር እንዲሁም ሰራተኞች በረቂቁ ላይ ግብዓት እንዲሰጡ የተዘጋጀ መድረክ መከናወኑ ከሚኒስትሩ የተገኘው መረጃ ይጠቁማል። ለአንድ ጊዜ ግልጋሎት የሚውሉ የፕላስቲክ ምርቶች ወደ ሀገር ውስጥ እንዳይገቡ ሊከለከል ነው። የሚኒስትሮች ምክር ቤት ለአንድ ጊዜ ግልጋሎት የሚውሉ የፕላስቲክ ምርቶች ሀገር ውስጥ እንዳይገቡ የሚከለክል ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት አቅርቧል። ረቂቅ አዋጁ የሀገሪቱን የደረቅ ቆሻሻ አሰባሰብ፣ ማጓጓዝ፣ ክምችት፣ መልሶ አጠቃቀም፣ መልሶ ዑደትና አወጋገድን ያስተካክላል ተብሏል። የኢትዮጵያ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሌሊሴ ነሜ ረቂቅ አዋጁ የዜጎችን በንጹህ እና ጤናማ አካባቢ የመኖር መብት ለማረጋገጥ የላቀ ፋይዳ እንዳለው ተናግረዋል። የተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የሳፋሪኮም ኢትዮጵያን አጠቃላይ የስራ ሂደትና አፈጻጸም ገምግመዋል። በሳፋሪኮም ኢትዮጵያ ዋና መስሪያ ቤት በተካሄደው በዚህ ፕሮግራም ላይ የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ቫን ሄልፑት ማብራሪያ ሰጥተዋል። በመሆኑም ላለፉት 3 ዓመታት ከ6 ሚሊዮን በላይ ደንበኞችን ማፍራት መቻሉንና በ9 የክልል ከተሞች አገልግሎት እየሰጠ መሆኑን ዋና ስራ አስፈጻሚው አስታውቀዋል። እንዲሁም በኤምፔሳ የሞባይል ግብይት ከበርካታ ባንኮች ጋር በጋራ በመስራት ላይ መሆኑንና በተለያዩ አካባቢዎች ለመንግስት ትምህርት ቤት ተማሪዎች የትምህርት መሳሪያ መስጠታቸውን ለምክር ቤት አባላቱ ገልጸዋል። በተጨማሪ ጉልህ የገበያ ኃይል ወይም አንድ የሳፋሪኮም ደንበኛ ወደ ኢትዮ ቴሌኮም ተጠቃሚ ጋር ለመደወል ተጨማሪ ክፍያ እንዳይከፍል ለማስቻል እንዲሁም ለማስፋፊያና የግንባታ ፍቃድ ላይ ከምክር ቤቱ ድጋፍ ተጠይቋል።